በስድስተኛው ሀገር አቀፍ ምርጫ ላይ ለመሳተፍ በጭሮ ከተማ ወደ 24 ሺህ የሚጠጉ ዜጎች የምርጫ ካርዳቸውን ወስደዋል። ሰኞ ዕለት በሚደረገውም ሀገር አቀፍ ምርጫ ድምፃቸውን ለመስጠት ዝግጅት እያደረጉ እንደሆነ አንዳንድ የጭሮ ከተማ ነዋሪዎች ነግረውናል።
እንደ አንድ ኢትዮጵያዊ ድምፄ ዋጋ ስላለው ለመስጠት ያው ዝግጅቱን ከወዲሁ በጉጉት መቼ ነገር የሚለውን ነገር ያቺ ቀን እስከምትደርስ፣ ማለትም ሰኞ ቀን እስከምትደርስ በጠዋት ሄጄ ለመምረጥ ዝግጅቱን ከወዲሁ አርግቼ ሀሳቤንም ከወዲሁ ቋጭቼ እየጠበቅኩ ነው።
ካርዱን ወስደናል። ማንንም የፈለግነውን በዲሞክራሲ ለመምረጥ ዝግጁ ላይ ነን ማለት ነው። በሰላም በነቂስ ወጥተን የዛን ዕለት ጠዋት መርጠን ለማለፍ የዛን ቀን ኢንሻአላህ አላህ ያብቃል። እንደዛ አላለፍ።
ምርጫው በጣም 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 የሆነ ነገር በፍቅር የምትጠብቀው ነገር የለም። እንደዛ ነው። እንደ በዓል እየጠበቅ ነው ያለው። ያችን ቀን በፍቅር ነው እየጠበቅናት ያለ ነው።
ከእድር ቀበሌዎች ውስጥ ያሉት እድሮች በሙሉ ከነሱ ላይ ድንኳኖችን አሰባስበን ለምርጫው ቀን እንዲመቻች ተደርጎ ድንኳን እየተከልን ነው ያለ ነው። ህዝቡ በዝናብም ቢመጣ በፀሐይም ቢሆን ተጠልሎ ምርጫውን በጥሩ ሁኔታ እንዲያስተናግድ ስንል ያደረግነው ነው።
እና እንመርጣለን የሚለውን ነው። ባጃጅን ብትሄድ፣ ታክሲ ላይም ብትሄድ፣ ምንም ብትሄድ በቃ ስለ ምርጫ ነው ሁሉም እና ጥሩ እንትን ነው አቋም ያለው ወጣቱ። በጣም እንደዚህ አልጠበቅኩም እኔ። እንዳውም ብዙ እንትን እየቀረበ በሄደ ቁጥር ነገሮች በቃ ሰውም ገብቶታል።
በቀጣይ 5 ዓመታት ይችን ሀገር መምራት የሚችል ፓርቲን ለመምረጥ በተለይ የግለሰቦች ድምፅ ራሱ ትልቅ ዋጋ እንዳለውና ሁሉም ማህበረሰብ ምርጫ ካርዱን የወሰደው በዚህ ምርጫ ላይ ተሳትፎውን እንዲያደርግም ጠይቀዋል።
እኛ የምንፈልገው እንዲያስተዳድረን ለመምረጥ እንዲሆንም ማድረግ የምንችለው በድምጻችን ነው ማለት ነው። ይህም ማለት የወሰድናትን ካርድ በአግባቡ መርጠን በአግባቡ ተጠቅመንበት ድምጻችንን ስናስቀምጥ ማለት ነው። እና ይህን ተገንዝቦ እንደኔ ሁሉ በጠዋት ተነስቶ ህብረተሰቡ ድምፁን በነቂስ እንዲሰጥ በአክብሮት ለመጠየቅ እፈልጋለሁ። እኔም
መምረጥ ግድ ይለኛል። እየኖርኩ እስከሆነ ያስፈልገኛል፣ እኔን የሚያስተዳድር ሰው ማለት ነው። አንድ ሰው የአንድ ሰው ካርድ ይዟል። ያቺ አንድ ካርድ ዋጋ አላት።
ሴቶች በዚህ ሰዓት ካርዳቸውን ወስደው ቤት ውስጥ ድምጻቸውን እንዳያባክኑ በጣም አሳስባቸዋለሁ። ለምን አንድ ድምፅ ለአገሪቷ ግንባታ፣ ልማት፣ እድገት በጣም አስፈላጊ ነውና እንደዚህም ብዬ እመክራለሁ።
በምዕራብ ሐረርጌ ዞን ከ12 በላይ የምርጫ ክልሎች ሲገኙ 972 የሚሆኑ ደግሞ የምርጫ ጣቢያዎችም እንደዚሁ አገልግሎት ሲሰጡ ቆይተዋል። በእነዚህ የምርጫ ጣቢያዎች ደግሞ ከ1.3 ሚሊዮን በላይ ዜጎች የምርጫ ካርዳቸውን መውሰዳቸውንም እንዲሁ መረጃ አግኝተናል።